ፌዴራል መንግስት ጣልቃ እንዲገባ የተፈቀደበት ground ኦች በሁለቱ መካከል ናቸው። በ normal law enforcement ሁኔታና emergency በማወጅ መካከል ያሉ ground ኦች ናቸው። በተለይ ፌዴራል መንግስቱ ጣልቃ ይገባል በክልሎች፣ ግን በየትኛው ground ነው የሚለው በተወሰኑት ነው clarity የሚኖረው። የ House of Federation እና የተወካዮች ምክር ቤት respectively በተሰጣቸው ህገ መንግስቱ ላይ specify በተደረገው ሁኔታ ጣልቃ ሲገቡ አይታይም። ፌዴራል መንግስቱ ጣልቃ ከሚገባባቸው አንዱ ground የጸጥታ መደፍረስ በክልሎች ሲያጋጥምና ከአቅማቸው በላይ ሲሆን ፌዴራል መንግስቱ ጣልቃ የመግባት ስልጣን አለው፣ ግን condition አለው። ሁለተኛው የሰብአዊ መብት ጥሰት ሲከሰት ነው። ሶስተኛው ህገ መንግስታዊ ስርዓቱ አደጋ ላይ ሲወድቅ። አራተኛው ነጥብ ያስቀመጥኩት አሁንም discuss እንደማደርገው እነዚህ ground ኦች state of emergency በሚኖርበትም ጊዜ እንደ ground of intervention የመሆን እድል አላቸው። ስለዚህ ሶስቱ ground ኦች በግልጽ ቢቀመጡም state of emergency ለማወጅ ground ከሆነው አንዱ ground breakdown of law and order ሲከሰትም አስቸኳይ ጊዜ አዋጅ አውጆ ፌዴራል መንግስቱ ጣልቃ መግባት ይችላል። ግን እነዚህ ground ኦች ሶስቱ አስቸኳይ ጊዜ አዋጅ ማወጅ ፌዴራል መንግስቱ ሳያስፈልገው የአስቸኳይ ጊዜ አዋጅ ለማወጅ የሚያበቁ ground ኦች ላይኖሩ ቢችሉም በአንዳንድ ሁኔታዎች ጣልቃ እንዲገባ ህገ መንግስቱ ስልጣን ይሰጠዋል። ስለዚህ አሁን የጠቀስኳቸው ground ኦች እዛ ላይ ያስቀመጥኳቸው ናቸው። የጸጥታ መደፍረስ፣ የሰብአዊ መብት ጥሰት፣ ህገ መንግስታዊ ስርዓቱ አደጋ ላይ መውደቅ ነው። ለማን ነው ስልጣኑ የተሰጠው? የጸጥታ መደፍረስ ሲሆን ለፌዴራል መንግስት ነው። በዋነኝነት ለአስፈጻሚ ነው። ያው በ defense force ኡና በፌዴራል ፖሊስ በኩል ነው ጣልቃ የሚገባው። የሰብአዊ መብት ጥሰት ሲሆን ስልጣኑ በህገ መንግስቱ የተሰጠው ለተወካዮች ምክር ቤትና ለፌዴሬሽን ምክር ቤት ነው። የህገ መንግስታዊ ስርዓቱ አደጋ ላይ ሲወድቅ ስልጣኑ exclusively የተሰጠው ለፌዴሬሽን ምክር ቤት ነው። Condition ን በሚመለከት የጸጥታ መደፍረስ ሲኖር ፌዴራል መንግስት ጣልቃ መግባት የሚችለው የክልሉ ግብዣ ሲኖር ነው። ግብዣ ከሌለ አይገባም። የሰብአዊ መብት ጥሰትና ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል በሚያጋጥም ጊዜ ግን ፌዴራል መንግስቱ የክልሉን ፍቃድ ማግኘት አይጠበቅበትም። በቀጥታ መግባት ይችላል። ስለዚህ በእነዚህኞቹ invitation ማግኘት የለበትም። ነገር ግን እነዚህ ground ኦች አንዱ ችግር የህገ መንግስቱ ችግርም ነው ችግርም አይደለም። እነዚህ ground ኦች በጣም too general እና ambiguous ናቸው። ለምሳሌ የጸጥታ መደፍረስ። የጸጥታ መደፍረስ ማለት ምን ማለት ነው? ምን ሲከሰት ነው ጸጥታ መደፍረስ ተከስቷል የምንለው? መቼ ነው የማንለው? የ definitional ችግር አለ። ስለዚህ ህገ መንግስቱም የጸጥታ መደፍረስ ሲያጋጥምና ከክልሉ አቅም በላይ ሲሆን ነው የሚለው እንጂ ይሄ ማለት ምን ማለት ነው የሚለውን define አያደርግም። ሁለተኛ ሰብአዊ መብትንም በሚመለከት እንደዚሁ የሰብአዊ መብት ጥሰት ሲያጋጥም የተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት የጋራ ስብሰባ አድርጎ ተገቢው እርምጃ እንዲወሰድ ትዕዛዝ ይሰጣል ነው የሚለው። ነገር ግን እነዚህ ጥያቄዎች ይነሳሉ። ሰብአዊ መብት ላይ ምን ማለት ነው ሰብአዊ መብት ጥሰት? መቼ ነው ሰብአዊ መብት ጥሰት ተከሰተ የሚባለው? መቼ ነው? የግለሰብ ጥሰት ሲኖር፣ የግለሰብ ሰብአዊ መብት ጥሰት ሲኖር does it constitute a ground for the federal government to intervene የሚል ጥያቄ ይነሳል። ስለዚህ እነዚህ ጥያቄዎች አሉ። የትኞቹ የሰብአዊ መብት ጥሰቶች ናቸው? ምን ያህል ግለሰቦች መብት ቢጣስ ነው ፌዴራል መንግስት የሚገባው? How gross should the violation be to warrant federal intervention? ከዚህ ጋር ተያይዞ ሌላው የግልጽነት ችግር ህገ መንግስቱ ላይ የሚገኘውም እንዴት ነው ጣልቃ የሚገባው? Scope ኡ እስከምን ድረስ ነው? ለምሳሌ በህገ መንግስቱ አንቀጽ 55 መሰረት የተወካዮች ምክር ቤት የጋራ ስብሰባ ከ House of Federation ጋር አድርጎ ተገቢው እርምጃ እንዲወሰድ መመሪያ ይሰጣል ነው የሚለው። መመሪያውን ክልሉ reject ቢያደርገውስ ወይም ignore ቢያደርገውስ የሚለውን ህገ መንግስቱ መልስ አይሰጥም። ይህንን እነዚህን አንቀጾች በህገ መንግስቱ ሶስቱን ground ኦች ለፌዴራል መንግስት ጣልቃ መግባት የተሰጡን ለማብራራት የወጣ ይሄ አዋጅ አለ። Proclamation number 359 2006 System for the Intervention of the Federal Government in the Regions። ይሄም የተወሰኑ ማብራሪያ ቢያቀርብም ብዙ ጉድለቶች አሉበት። አንደኛ በህገ መንግስቱ የተቀመጠውን ነገር በደንብ አያብራራም። ለምሳሌ deteriorating security situation የሚለውን ከህገ መንግስቱ የተለየ definition የለውም። ሁለተኛ human right violation ም እንደዚሁ። ትንሽ የተሻለ definition ያቀረበው ህገ መንግስታዊ ስርዓቱን አደጋ ላይ መጣል የሚለውን ምን ምን constitute ያደርጋል የሚለውን እነዚህን አራት ነገሮች አዋጁ ይዘረዝራል። Armed uprising፣ ሁለተኛው resolving conflict region or nation people of another region by resorting to non peaceful means, non peaceful means መጠቀም። ሶስተኛው disturbance of peace and security of the federal government። አራተኛ violation of the joint directive issued by the House of People's Representative and the House of Federation for human right violation። አሁን እነዚህ ground ኦች ስታያቸው armed uprising may be relatively clear ነው፣ ግን ሌሎቹ ሁለቱ ground ኦች ተከታታይ ላይ ያሉት በጣም አጨቃጫቂ ነው። ለምሳሌ resolving conflict with another region or nation nationality people of another region by resorting to non peaceful means እስከምን ድረስ ነው፣ የት ጋ ነው የሚያቆመው የሚለው ግልጽ አይደለም። የፌዴራል መንግስቱን ጸጥታና ሰላም disturb ማድረግ የሚል። ስለዚህ አዋጁ ህገ መንግስቱን ሊያብራራ ነው ሄደው ግን መልሶ ብዙ ጥያቄዎችን የሚያጭር አይነት definition ይዞ ነው የወጣው። ሁለተኛው ስለዚህ አንደኛ እያንዳንዱ ground ኦች ህገ መንግስቱ ላይ ያሉት ambiguous ናቸው፣ ጀነራል ናቸው። ሁለተኛ እነዚህ ground ኦች አንዱ ከሌላው እንዴት ይለያሉ የሚለውም ችግር ነው። ለምሳሌ የጸጥታ መደፍረስ ለሰብአዊ መብት ጥሰት ምክንያት ሊሆን ይችላል፣ ወይም የሰብአዊ መብት ጥሰት ለጸጥታ መደፍረስ ምክንያት ሊሆን ይችላል። ህገ መንግስታዊ ስርዓት መጣስ የ breakdown of law and order or deteriorating security situation ሊያመጣ ይችላል፣ ወይ የሰብአዊ መብት ጥሰትም ሊያስከትል ይችላል። ስለዚህ ራሳቸው እያንዳንዱ ground ኦቹም clear አይደሉም። እርስ በርስ ባለውም እንደዚሁ clarity ችግር አለ። ሶስተኛ ደግሞ የፌዴራል መንግስቱ የአስቸኳይ ጊዜ አዋጅ በማወጅ ጣልቃ ለመግባት ካለው ስልጣንም ጋር እንደዚሁ clarity ችግር አለ። የህገ መንግስቱ መንፈስ የሚመስለው የነዚህ የፌዴራል መንግስት ጣልቃ መግባትን የሚፈቅድባቸው ground ኦች ከ normal የህግ ማስከበር enforcement ሁኔታዎች የተለዩ ሆነው ግን ደግሞ የአስቸኳይ ጊዜ አዋጅ ለማወጅ ከሚያስፈልገው ሁኔታ በመለስ ባሉ ሁኔታዎች ያሉትን envisage ለማድረግ የሞከረ ይመስላል። Still ግን እነዚህ generality እና ambiguity ችግሮች አሉ። Human right practice ኡን በሚመለከት ጠዋት እንደተቀመጠው መጠነ ሰፊ የሆነ የሰብአዊ መብት ጥሰቶች አሉ። የዲግሪ የ gravity ው እና intensity ው ልዩነት ነው እንጂ በሁሉም region ኦች የሰብአዊ መብት ጥሰት አለ። አንድ ሁለተኛ ብዙዎቹ መሰረታዊ መብትና ነጻነቶችም violated ሆነዋል። ሶስተኛ እነዚህ ሲከሰቱ የተወካዮች ምክር ቤት የጋራ ስብሰባ ከ House of Federation ጋር በማድረግ ጣልቃ ሲገባ አይታይም። ስለዚህ ስልጣኑን እየተጠቀምበት አይደለም። ሶስት case study ዎች ያደረኩት ሶማሌ regional፣ ሶስቱም በጣም recent ናቸው። The past 2 years አማራ regional state፣ SNNPR regional state። አሁን ይሄን ሁሉ የምናገረው based on media account ነው እንጂ በተግባር እንዴት ነው የጣልቃ የመግባት ሂደቱ የተከሰተው፣ procedure ኡን ጠብቆ ነው ወይ የሚለውን ለማግኘት መረጃ በጣም አስቸጋሪ ነው። ከሚዲያ account ኦች እንደተረዳሁት the less controversial አማራ ክልልና SNNPR የተደረገው ጣልቃ ገብነት ክልል ከሚዲያ account እንደሰማሁት invitation መጥቶልኛል ነው የሚለው ፌዴራል መንግስት። ያ ማለት ክልሉ በእኔ ክልል የደረሰው የጸጥታ መደፍረስ ከአቅሜ በላይ ስለሆነ ጣልቃ ግባልኝ ብሏል የሚል ነው ከሚዲያ account ያገኘነው። የሶማሌ regional state ን በጣም አከራካሪ የሚያደርገው ክልሉ ስለመጠየቁ በጣም አከራካሪ ነው። ስለዚህ በየትኛው ground ገባ የሚለውን assess ስናደርግ በ እነዚህ ሶስቱም case ኦች ላይ ሰብአዊ መብት ጥሰት አለ፣ የጸጥታ መደፍረስ አለ። Particularly ሶማሌ regional state ላይ ያው endangering the constitutional order ም አለ የሚል claim አለ። የሶማሌ ክልል ላይ የሰብአዊ መብት ጥሰት ከሆነ የተወካዮች ምክር ቤት ከፌዴሬሽን ምክር ቤት ጋር የጋራ ስብሰባ አድርጎ መመሪያ የሰጠበትና ሰብአዊ መብት ጥሰቱን ለማስቆም ያደረገበት ሁኔታ አልነበረም። ህገ መንግስታዊ ስርዓቱን ለማፍረስ ነው ከተባለ ደግሞ ይህንን መወሰን ያለበት የፌዴሬሽን ምክር ቤት ነው እንጂ ፌዴራል መንግስቱ አይደለም። የጸጥታ መደፍረስ ተከስቶ ክልሉን የጠየቀው ከተባለ ደግሞ ሁኔታዎቹ ያንን warrant የሚያደርጉ አይመስሉም። ጥያቄ ክልል የሶማሌ ክልል መንግስት ፌዴራል መንግስት ጣልቃ እንዲገባ ጠይቋል የተባለው ፌዴራል መንግስት ጣልቃ ከገባ በኋላ ነው። ስለዚህ በእነዚህ በሶስት ground ኦችም ውስጥ አይወድቅም። Probably ማድረግ ከነበረበት ፌዴራል መንግስት በ emergency አውጆ ሶማሌ ክልል በነበረው ሁኔታ እንትኑ ላይ contest አይደረግም። Fact ኦቹ ላይ የሰብአዊ መብት ጥሰት፣ የጸጥታ መደፍረስ፣ maybe arguably constitutional order ኡን endanger ማድረግ ሁኔታዎች ተከስተው ሊሆን ይችላል። ግን በሶስቱም ground ኦች ውስጥ አይወድቁም። ከነበረም የሚሻለውና የተሻለው emergency አውጆ በመግባት ማስተካከል ይችል ነበር። ስለዚህ ሁኔታው እጅግ አከራካሪ ነው። የአማራ ክልልና የ CNNPR ያው ከሚዲያ account ኡ ጠይቀናል ፌዴራል መንግስቱን የሚል ስለሆነ በዛ ነው የገቡት። በተለይ ፌዴራል መንግስቱ ጣልቃ ይገባል በክልሎች፣ ግን በየትኛው ground ነው የሚለው በተወሰኑት ነው clarity የሚኖረው። የ House of Federation እና የተወካዮች ምክር ቤት respectively በተሰጣቸው ህገ መንግስቱ ላይ specify በተደረገው ሁኔታ ጣልቃ ሲገቡ አይታይም። ብዙ ጊዜ የሚሰጠው ምክንያት ክልሎች ጋብዘውናል፣ ስለዚህ deteriorating security situation ን ነው እንደ ምክንያት የሚቀርበው እንጂ የሰብአዊ መብት ጥሰት ስላለ ነው ጣልቃ የገባ ነው የሚል የለም በተግባርም። ወይም ደግሞ የፌዴሬሽን ምክር ቤት አይ ህገ መንግስት ስርዓት አደጋ ላይ ስለወደቀ intervention አዝዣለሁ የሚልም የለም በተግባር። የተወካዮች ምክር ቤት መቼም ቅድም እንዳልኩት የተወካዮች ምክር ቤት የ House of Federation ን ጠርቶት የሰብአዊ መብት ጥሰት ስላለ ጣልቃ እንግባ፣ ተገቢው እርምጃ እንዲወሰድ እናድርግ የሚል ስብሰባ ጠርቶ አያውቅም። ስለዚህ ህጉ እና practice ኡ የለም። ስለዚህ practice ኡ ስለሌለ ህጉ እስከምን ድረስ ነው scope ኡ፣ nature ኡ of intervention፣ duration ኡ፣ consequence ኡ እስከ ምንድን ነው የሚለው still ግልጽ እንዳልሆነ ቀጥሏል ማለት ነው። ስለዚህ ያለኝ recommendation ምንድን ነው? እነዚህ ናቸው ችግሮቹ። Recommendation ኑ ህጉን በሚመለከት legislative revision ያስፈልጋል። ህገ መንግስቱን ያው በምታውቁት ምክንያት ባለው ክርክር amend ማድረግ ያለው ክርክር አለ። ግን amend የሚደረግ ከሆነ እነዚህን ህገ መንግስቱ ላይ እነዚህን ground ኦች more ባፍታታ፣ ባብራራ፣ duration ኑን consequence ኡን በገለጸ መልኩ ቢቀመጥ ወደፊት ለሚነሳ ጭቅጭቅ፣ ወደፊት ጭቅጭቅ እንዳይነሳ በር ይዘጋል። ስለዚህ ከተቻለ ህገ መንግስቱን amend ማድረግ፣ ካልተቻለ ደግሞ የአዋጁን እነዚህን ground ኦች reasonably sufficient በሆነ manner define ለማድረግ መሞከር ነው። አንዱን ground human rights violation ማለት ምን ማለት ነው? የሲቪልና የፖለቲካ መብቶች ሲጣሱ ነው? የ socio economic right ሲጣስ ነው? Or የ group right ሲጣስ ነው? Or ሁሉም፣ or ስንት ሰው መብት ሲጣስ ነው? Or በጣም የተሻለው የሚሆነው ከሌሎችም እንዳየሁት international human right instrument ኦችም ላይ ባለው ብዙ ጊዜ ካሉት enforcement አንደኛው reporting ነው። International human right law ላይ ሪፖርት ያደርጋሉ state ኦች። Interstate compliant አለ፣ individual compliant አለ። አራተኛውን እንደ inquiry ሌላኛው enforcement mechanism ነው። Inquiry ው የሚኖረው internationally systematic, grave or gross human right violation ሲኖር ነው። ስለዚህ አዋጁም ፌዴራል መንግስት ጣልቃ የሚገባው gross, grave or systematic or persistent በሚል በዛ መልኩ define ቢደረግ፣ ambiguity ዎቹን ለመቀነስ ቢሞከር እነዚህን suggest አደርጋለሁ። ቅድም ያነሳሁት ሙሉ ለሙሉ ደግሞ Watertight በሆነ መልኩ አንዱ ground ከአንዱ መለየት አይቻልም። Overlapping area ሲኖር or gray area ሲኖር አንዱ ተቋም ወይም ሌላው በ consensus አንዱ እንዴት act እንደሚያደርግ or በጋራ act እንዴት እንደሚያደርጉ በግልጽ በአዋጁ ላይ define ቢደረግ። ቅድም ጠቅሻለሁ። Failure to arrest human right violation የሚለው redefine ቢደረግ gross፣ grave፣ systematic፣ persistent human right violation ሲኖር ነው የሚል ቢቀመጥ። የአዋጁ ላይ የ House of Federation እና House of People's Representative በጋራ ተነጋግረው መመሪያ ሲሰጡ ክልሉ ignore ቢያደርግ የሚለውን አዋጁ ይሄ ህገ መንግስታዊ ስርዓትን መጣስ አድርጎ ሊቆጠር ይገባል። In my view ግን ያ መሆን የለበትም። ራሳቸውን distinct የሆኑ ground ኦች አድርጎ ማስቀመጡ ተገቢ ነው። ህገ መንግስታዊ ስርዓት ሲጣስ የሚለውን ለብቻው define ማድረግ፣ የሰብአዊ መብት ጥሰት ሲከሰት እና መመሪያ ሲሰጠው ክልሉ comply ካላረገ ምን ይሆናል የሚለውን እንደ endangering the constitutional order ከሚባል ይልቅ በሌላ መልኩ የሰብአዊ መብት ጥሰቱን ማስቆም ካልቻለ ፌዴራል መንግስት የ emergency power ኡን መጠቀም ነው። የሰብአዊ መብት ጥሰቱ ከቀጠለ የፌዴራል መንግስት የ emergency power ኡን invoke አድርጎ ክልሉ ላይ ጣልቃ ገብቶ፣ ህጋዊ ነው፣ ህገ መንግስቱ ላይ የተቀመጠ ነው፣ ሰብአዊ መብት ጥሰቱን ለማስቆም መሞከር ነው። ይሄን የምልበት ምክንያት የሰብአዊ መብት ጥሰትና እዚህ ላይ የፌዴራል መንግስት ጣልቃ እንዲገባ የተፈቀደበት ground ኦች በሁለቱ መካከል ናቸው። በ normal law enforcement ሁኔታና emergency በማወጅ መካከል ያሉ ground ኦች ናቸው። እነዚህን ground ኦች ተጠቅሞ የተወካዮች ምክር ቤትና የፌዴሬሽን ምክር ቤት የሰብአዊ መብት ጥሰት እንዲያስቆም ክልሉን መመሪያ ሲሰጥ refuse የሚያደርግ ከሆነ ወደ emergency power resort አድርጎ የሰብአዊ መብት ጥሰቱን ማስቆም የተሻለ ነው። የህግ revision ኑ፣ ይሄ አዋጁ ላይ ያሉት ነገሮችን ማስተካከል እስከሚስተካከል ድረስ በተግባር የሰብአዊ መብት ጥሰትን grave or gross violation ሲኖር ጣልቃ ቢገባ የተሻለ፣ የተወካዮች ምክር ቤትና የፌዴሬሽን ምክር ቤት በእነዚህ ሁኔታዎች ጣልቃ ቢገቡ የተሻለ ነው። Practice ኡን በሚመለከት recommendation የተወካዮች ምክር ቤት በዚህ ስልጣኑ ላይ ዳተኛ ነው። የፌዴሬሽን ምክር ቤትን እየጠራ እነዚህን እርምጃዎች ተወስደው በተግባር ቢፈተሹ እና ቢታዩ መልካም ናቸው ብዬ አስባለሁ። ስለዚህ የተወካዮች ምክር ቤት ይሄንን የህገ መንግስት ስልጣኑ መጠቀም አለበት። የህገ መንግስት ስልጣኑ ብቻ ሳይሆን ግዴታውም ነው። በአንቀጽ 13 መሰረት ሁሉም ተቋማት ህግ አውጪውም፣ አስፈጻሚውም፣ ተርጓሚውም በህገ መንግስት ውስጥ የተቀመጡ ሰብአዊ መብቶችን የማክበር የማስከበር ግዴታ አለባቸው። ስለዚህ እየተወጣ አይደለም። ስለዚህ ይሄን የህገ መንግስታዊ ስልጣኑን መጠቀም ይኖርበታል። The HPR should take its power to intervene within regional፣ ቅድም የጠቀስኩት ነው። የተወካዮች ምክር ቤት በዚህ መልኩ የሰብአዊ መብት ጥሰትን ለማስቆም ጣልቃ ገብነት ተጠቅሞ ፍሬያማ የማይሆን ከሆነ suggest እንዳደረኩት ወደ emergency power፣ declaration of state of emergency፣ ወደ አስቸኳይ ጊዜ አዋጅ ማወጅ መሄዱ የተሻለ ነው ዝም ከማለት። ከዛ ውጪ የተወካዮች ምክር ቤት ያው የህግ ማውጣት ስልጣን ስላለው ይሄን አዋጅ እንደገና revise ቢያደርገው የተሻለ ነው። ይሄን ይመስላል ያለን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።